አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኔ ውድ ቤተሰቦች? ደህና ናችሁ? እኔ ወላሂ አልሐምዱሊላሂ ረቢል ዓለሚን። እንዴት ናችሁ እናንተ? ሁሉ ሰላም እንዴት ነው? Subscribe እያደረጋችሁ ነው አይደለ? Subscribe አድርጉ፣ subscribe አድርጉ። ብዙ ትምህርት እንማማራለን። Subscribe ያደረጋችሁትንም ወላሂ ከልቤ ነው በጣም የማመሰግነው። አመሰግናለሁ። አላህ ይስጥልኝ። ያሰባችሁት አላህ ይሙላላችሁ። የጎደላችሁን አላህ እናንተ ታውቃላችሁ፣ አላህ ያውቃልና አላህ ይሙላላችሁ። ጤና ለሌለው አላህ ጤና ይስጠው፣ ሪዝቅ ለሌለው አላህ ሪዝቅን ይወፍቀን። እና ዛሬ እንግዲህ መጥቻለሁ። ይህን ቪዲዮ እንግዲህ subscribe አድርጋችሁ like አድርጋችሁ ጀምሩ፣ አዲስ ለሆናችሁ ማለት ነው። ስለዚህ ዛሬ በህይወታችሁ ተስፋ የቆረጣችሁበት ቀን አለ? በህይወታችሁ ስንት ጊዜ ተስፋ ቆርጣችኋል? ተስፋ ሲያስቆረጣችሁንን አጋጣሚ ታስታውሱታላችሁ? ስለዚህ ዛሬ ስለ ተስፋ መቁረጥ፣ ተስፋ መቁረጥ የሌለብን ነገሮች አሉ፣ ተስፋ መቁረጥ ያለብንም ነገር አለና በህይወታችን ግን በሶስት ነገሮች ተስፋ መቁረጥ የለብንም። የመጀመሪያው በአላህ በፈጠረን አምላክ በእሱ ላይ ተስፋ መቁረጥ የለብንም። ስንወድቅ የሚያነሳን፣ ስንደክም የሚያጠነክረን፣ ስንራብ የሚያበላን፣ ስንጠማ የሚያጠጣን፣ በቃ ስንደክም ደግሞ የሚያጠነክረን አላህ ስለሆነ የፈጠረን ጌታ በእሱ ላይ ተስፋ መቼም እንዳትቆርጡ። እኔ የሚገርማችሁ ተስፋ ብዙ ጊዜ ቆርጫለሁ፣ በጣም ብዙ ጊዜ ማለት ነው። እና በጣም ደግሞ ተስፋ የቆረጥኩበትን ቀን አስታውሰዋለሁ። ያ ቀን ደግሞ አባቴን ድንገት ያጣሁበት ቀን ነው እና በቃ ተስፋ የሚባል ነገር ምድር ላይ የለኝም ነበረ። በቃ ተስፋ እኔ ለምንድን ነው የተፈጠርኩት? ድንገት ሞት የሚባለው ነገር ቤታችን ገባ፣ እንግዳ ነው፣ መቼ እንደሚመጣ አናውቀውም። ስለዚህ ያን ቀን ደግሞ የእኛ ተራ ነበር እና እኔ ያንን አስቤው አላቅም። መቼም ጭራሽ እኛ ቤት ሞት ይገባል ብዬ አስቤው አላቅም። ከዛ ባላሰብኩበት ቀን መጥቶ ድንገት አለኝ ያልኩትን ነገር ሲወስድብኝ በቃ ባላህ ላይ ራሱ ተስፋ ቆረጥኩኝ። ወላሂ ነው የምላችሁ። በራሴ ላይ ተስፋ ቆረጥኩ፣ በቤተሰቤ በቃ ዱንያ በሚባለው ነገር ላይ ራሱ ተስፋ ቆረጥኩኝ። ምክንያቱም የምኖረው በቃ እኔ ብዙ ጊዜ የምኖረው ለአባቴ ነው እላለሁ። ምክንያቱም ብዙ ወጥቶ ወርዶ ብዙ ደክሟል፣ ብዙ ታሟልና እኔን እዚህ ለማድረስ። ስለዚህ በቃ ተስፋ ቆረጥኩ። አለኝ ያልኩት ሰው አለኝ ያልኩት አካል የለም። ድንገት ተነጠለኝ። ቻው እንኳን አላለኝም፣ አልታመምም። ከዛ በኋላ ግን ምድር ላይ መኖር ራሱ እስከሚያስጠላኝ ድረስ ነው ተስፋ የቆረጥኩት። ስለዚህ ግን ተስፋ ቆረጥኩ። እንደዛ ተጣላሁ፣ ከብዙ ነገር ጋር ተጣላሁ፣ ከራሴ ጋር ተጣላሁ፣ ከፈጣሪ ጋር ተጣላሁ፣ ከአካባቢ በቃ በዙሪያ ካለው ነገር ጋር ሁሉ ተጣላሁ። መጨረሻ ላይ ግን ማን አነሳኝ? አላህ ነው ያነሳኝ። በቃ እሱ ያደረገበት የራሱ ምክንያት አለው። ለምን እንዳደረገው እኔ አላቅም። እሱ ግን ምክንያት አለው። እኔ አባቴን ሲወስደው ለእኔ ምን ሰጠኝ? ልጅ ሰጠኝ። ወላሂ በልጅ ባረከኝ። በቃ ዱንያ ላይ ትልቁ ደስታ ልጅ ነው እና በልጅ አላህዬ ደግሞ በቃ ላንቺ ይገባሻል ብሎ አንዱን ሲወስድ አንድ ተካና ተስፋ ስቆርጥ አነሳኝ። እሱ አይዞሽ አለሁሽ አለኝ። እኔ ግን አላህ አለኝ አላልኩትም ነበረ፣ ወላሂ ነው የምላችሁ። እሱ ግን እኔ አለሁሽ አለኝ፣ ተነሺ ነው ያለኝ። እና በፈጣሪያችሁ ላይ በተአምር ተስፋ አትቁረጡ። ትቆርጣላችሁ፣ እኔም ቆርጫለሁኝ። እንደዚህ ስላችሁ ቀላል ይመስላል፣ ግን ስንነቃ ማን እንዳለን የምናውቀው ማን ነው? አላህ ብቻ ነው። ስንነቃ ያለን ነገር አላህ ነው የሚያበረታን፣ የሚያበረታን ራሱ እሱ ነው እንጂ ሰው አይዟችሁ፣ ብዙ የሚመክራችሁ ሰው እኮ አለ በዙሪያችሁ፣ ብዙ አስተያየት ይሰጣችኋል። ለእነሱ ቀላል የመሰለው ለእናንተ ከባድ ነው እና ግን ያ ሁሉ ሳይጠግናችሁ አላህ በራሱ በተአምራቱ ይጠግናችኋል። እና ተስፋ ትቆርጣላችሁ፣ ግን እንደምንም ብላችሁ ደግሞ እሱን ያዙት፣ ወደ እሱ ተጠጉ። ሌላው እና ሁለተኛው ደግሞ ተስፋ መቁረጥ የሌለባችሁ አላህ ሲያነሳችሁ ማንን ነው ወደ ማን ትመለሳላችሁ? ወደ ራሳችሁ። ስለዚህ ከአላህ ቀጥሎ ደግሞ በራሳችሁ ተስፋ እንዳትቆርጡ፣ በራሳችሁ ላይ መቼም ተስፋ እንዳትቆርጡ። ምክንያቱም የጨለመው ይነጋል።
ከዛ በኋላ ደግሞ ግራ ግብት ያላችሁ ነገር ራሱ ሲነጋ ነገ ሌላ ቀን ነው እና ተስተካክሎ ነው የምታገኙት። ስለዚህ ራሳችሁን ማቆየትን ራሳችሁን መገንባት ላይ ደግሞ አደራ፣ በራሳችሁ ጭራሽ ተስፋ አትቁረጡ። ለተወሰነ ቀን ትሰባበራላችሁ፣ መሰበር አለ። ግን ደግሞ ቆሞ መሄድም መጠገንም እንዳለ ደግሞ ለራሳችሁ ንገሩት። ብቻችሁን ስትሆኑ ተስፋ በቆረጣችሁበት ጊዜ እኮ ብቻችሁን ስትሆኑ ብዙ ወደ ጭንቅላታችሁ ይመጣል። እኔ ለምንድን ነው የተፈጠርኩት? እኔ ማን አለኝ? ለምንድን ነው የምኖረው? እኔ እኮ እንትና አይወዱኝም፣ እኔ ቤተሰቤ እኮ እንደዚህ ነው ምናምን፣ ለምንድን ነው እኔን ሰው የማይቀርበኝ? ለምንድን ነው ለእኔ ትዳር የማይመጣው? ለምንድን ነው አላህ ለእኔ ልጅ የማይሰጠኝ? የሚል ብዙ ጥያቄ ወደ ጭንቅላታችሁ ይመጣል። ግን መጀመሪያ በአላህ ላይ ተመኩ ብያችኋለሁ። ከዛ በሱ ላይ ተስፋ ሳትቆርጡ ስትቀሩ ወደ ራሳችሁ ይመልሳችኋል። ከዛ ራስን ማዳመጥ ትጀምራላችሁ። ራሳችሁን ማጠንከር ነው በቃ። ትዳርም ሆነ ልጅም ሆነ ጤናም ሆነ ሪዝቅም ሆነ እናንተ ሰበቡን አድርሱ፣ ዱዓ አድርጉ። አላህ ባለው ቀን ይመጣል። ዱዓ እኮ ተቀባይነት አለው ዱዓ። ግን ዱዓችሁ ምላሽ የሚያገኝበት ደግሞ የራሱ ምክንያቶች አሉት አይደል? ዱዓ በላን ይመልሳል። ዱዓ ከጀሃነም እሳት ነፃ ያወጣል። ዱዓ ደግሞ እርሜን ይቀጥላል ይባላልና እና እንደዛ ስለሆነ ዱዓ አድርጉ፣ ሰበብ አድርሱ። ከዛ ራሳችሁን ስታዳምጡ በራሳችሁ ላይ ተስፋ መቁረጥ እንደሌለባችሁ ለራሳችሁ ትነግሩታላችሁ እና ውስጣችሁ ይጠነክራል። ሌላው ደግሞ እንደገና ምንድነው ሶስተኛው መቁረጥ የሌለባችሁ ነገር በቤተሰባችሁ ላይ መቼም ተስፋ እንዳትቆርጡ። በቃ ስትወድቁ ጸብም ይመጣል። ለምሳሌ በዙሪያችሁ በትዳር አጋራችሁ ስትጣላላችሁ፣ ስራ ልሳካላችሁ ብሎ የሆነ ጊዜ fail ያደርግና ቤተሰብ ጋር ነው ቁጭ የምትሉት። ትዳርም አልሳካ ብሎ ቤተሰባችሁ ጋር ልትሄዱ ትችላላችሁ። እና ዙራችሁ ዙራችሁ መውደቂያችሁ ዋናው ቤተሰብ ነው። እናንተ የጀመራችሁት life አልሆንም ብሎ fail ቢያደርግ መውደቂያችሁ ዋናው ቤተሰባችሁ ነው። ስለዚህ በቤተሰባችሁ ጭራሽ መቼም ተስፋ እንዳትቆርጡ። በእናት በአባታችሁ፣ በእህት በወንድማችሁ፣ በጓደኞቻችሁ መቼም ተስፋ እንዳትቆርጡ። ማለት ዛሬ ላይ ስታዩት ቀላል ይመስላችኋል። ምክንያቱም እኔ ገንዘብ አለኝ፣ እኔ ትዳር አለኝ፣ እኔ እንደዚህ ነኝ፣ እኔ ጤነኛ ነኝ፣ እኔ ምን ይሰራልኛል ሰው ልትሉ ትችላላችሁ፣ ስላልጎደለ ማለት ነው። ግን የምታውቁት ሲጎድል ነው። ሲጎድልባችሁ ማንም እንደሌላችሁ ስታውቁ መጠጊያ ትፈልጋላችሁ። ወደ የት ነው የሚሄደው? ሰበብ አለው። አዳኙ፣ አካሚው፣ አጉራሹ፣ አጠጩ አላህም ቢሆን ምድር ላይ ደግሞ ሰበብ አለ። ሰው የሚባል ሰበብ አለ። ሰው ለሰው ደግሞ ጥሩ ነው። ሰው ለሰው ጥሩ ነው። ስለዚህ በቤተሰባችሁ ላይ መቼም ተስፋ እንዳትቆርጡ። ወላሂ ጸብ ሊኖር ይችላል በቤተሰብ በዙሪያችሁ ጸብ ሊኖር ይችላል። ግን ይቅር መባባልን መለማመድ አለብን። እነሱም በእኛ ላይ ተስፋ እንዳይቆርጡብን ማድረግ አለብን እና እነዚህ ሶስት ነገሮች አደራ አላችኋለሁ። ተስፋ የሚያስቆርጥን ነገር አላህ የያዝልን እና ሀገራችንን አላህ ሰላም ያድርግ። እኛም ጤና እንሁን፣ ወጥተን እንግባ። ልጆቻችንን እናትና አባታችንን አላህ ይጠብቅልን እና ወዳችኋለሁ። ዛሬ የመጣሁበት idea ይህን ይመስላል። እንደወደዳችሁትም ተስፋ አደርጋለሁኝ። እንግዲህ በሌላ ቪዲዮ እስከምመለስ ድረስ ወሰላም አለይኩም ወረህመቱላሂ ወበረካቱ።